ሲኦል ውስጥ ቅልም ያለ ነው። በቃ ምንም መውጣት የሌለበት በቃ እዛው ምኖር ነው የመሰለኝ። እኔ በቃ አንድ ስወጣ ስመለስ ራሱ ከብዙ ዓመት ኖሬ ህይወት ጀምሬ የተመለስኩ ያህል ነው የተመሰለኝ። በቃ እዚሁ ልኖር የመጣው መስሎኝ እንደውም በቃ እስከ ማለት ድረስ ለራሴ ማለት በቃ በጣም ከባድ በአይምሮዬ ላይ ሰማዕቱ ቅዱስ ጊዮርጊስ ጦሩ የሰካው እስኪመስለኝ ድረስ እኔ ከወጣሁኝ በኋላ ራሱ አይምሮዬን የሆነ ነገር ተሰክቷል ወይ ተሰክቷል፣ አይምሮዬ ተሰክቷል ብዬ እታገላለሁ ለማውጣት ማለት ነው። ያየሁት ነገር አለ። እግዚአብሔርን ምን ያህል አሁን እኛ እግዚአብሔር አናውቀውም እኮ እዛ ቦታ ስትሄድ ነው እግዚአብሔርን በደንብ የምታውቀው። እኛ እኮ አሁን እግዚአብሔር ስምን እንጠራዋለን በሆነ ነገር እናወራለን እንጂ ስለ እግዚአብሔር ምንም ነገር ብዙ የምናውቀው ነገር የለም። አባቴ ሞት ላለቅስ ማለቅሰው ማላለቅሰውን እዛ ደም እንባ እያለቀስኩኝ በጣም ከባድ ነው። አሁን ይሄ አይምሯችሁ ውስጥ የሆነ ስለት ነገር ገብቷል። አሁን ይሄ ሲገለጽ ነው ስታዩ ከዛ የወጣ ሰው ህይወት ሊያስተምሩ አይችልም። ምንም ከበርሜል የመጣ ሰው በርሜል ጠምቆ የመጣ ሰው ሰባኪም አያስፈልጉም። ምንም እንዴት ያ ነገር እንዴት ትምህርት አይሆንም እኮ እንዴት አያስተምረንም? ቅዳሴ ሲጎልብኝ እኔ ጨንቀኛል። አሁን ኪዳኑ ሲጎልብኝ እኔ ጨንቀኛል። ለምንድን ነው ያየሁት ነገር አለ። ለካ ጊዜንም መስጠት ያለብኝ አልባሌ ቦታዎች እየተገኘው የማያስፈልጉ ነገር የተገኘው የነበረው ሰዓት ላይ ጊዜን በአግባብ መጠቀም ህይወት ገብቶኝ መንፈሳዊ ህይወት ምን እንደሆነ አውቄ ክርስትና ምን እንደሆነ ፈጣሪ እንዴት እንደሆነ ምን እንዳደረገልኝ በሰማዕቱ ቅዱስ ጊዮርጊስ አማካኝነት ለኔ ምን እንደተደረገልኝ እዛ በአይኔ ነው ያየሁት። በአይን ከማየት በላይ ምስክር የለም። በጁ ሳያስበው ምራቁን ይተፋል ገባ ብሎና ቀጣይ ቀን ይጠመቃል። ውስጥ ላይ ሲገባ መልአኩ ቅዱስ ዑራኤል ወደ ገነት ነው የወሰደው። ገነት ወስዶት እዚህ ላይ የተፋው መስክር፣ ሂድ አውደ ምሕረት ላይ መስክር። ሰዎች አጋንንት አይቻለሁ እዛ ቦታ ላይ ሌላ ቦታ ግብ ግብ እኮ ነው ካልወጣን ግብ ግብ እኮ ነው። ሰማዕቱ ቅዱስ እንዴት እንደሚቀጣቸው አጋንንት እንዴት እንደሚቀጣ እኔ አሁን ብዙ ቦታ አይተናል፣ ጸበሎችም እናውቃለን። እዛ ቦታ እንዴት እንደሚቀጣ መንፈስ እንዴት ነው የሚቀጣ። ሰማዕቱ የተቀበለው መከራ በጣም ከባድ መከራ፣ የመከራው ብዛት እኔ አሁን ገድሉን ሳነብ ነው የገባኝ። በደንብ አነበብኩት። ከመጣሁ በኋላ ምን እንዴት ቢሆን ይሄ ሁሉ ታምር የተሰጠው እንዴት የጸጋ ሳነበው ታምሩ በጣም እኛ ዓለም ላይ ያሉትን እኮ እናደንቅ የለን እንደዚህ ያደርገዋል ብሎ ሰማዕቱ ቅዱስ የከፈለው ዋጋ ምን አይነት ዋጋ ነው? ገድሉን
ሀገረ እግዚአብሔር በጾመ በጸሎት።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። በያላችሁበት ሀገርና ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንግዲህ ዛሬም እንደተለመደው ኤልሻዳይ ኦርቶዶክሳዊ ሚዲያ በታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ገባሪተ ኃይል ቅዱስ ኪዳነ ምሕረት ላይ የሚደረጉትን ድንቅ ድንቅ ፈውስና ገቢረ ተአምራቶች ሄደው ከተደረገላቸው ካዩ ከሰሙ ብቻ ሳይሆን ቦታው ላይ ደርሰው ደጁን ረግጠው በጸበሉ ተጠምቀው በእምነቱ ተሻሽተው በመስቀሉ ተዳሰው ጸበሉን ጠጥተው ከዳኑ ከተፈወሱ ምዕመናንና ምዕመናት መካከል ለእናንተ የሆነላቸውን የተደረገላቸውን በራሳቸው አንደበት ለማስረዳት ፈቃደኛ የሆኑ እህት ወንድሞችን እያወያየን ወደ እናንተ እንደምናቀርበው ዛሬም እንግዳ ይዤላችሁ ቀርቤያለሁ። ወደ እንግዳዬ ነው በቀጥታ የምወስዳችሁ። እንግዳዬ ጥሬን አክብረህ ስቱዲዮ ድረስ በፈቃደኝነት ስለመጣ ከልብ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ስሜ ግርማቸው ጌታቸው ነው። ከወለቴ ነው የመጣሁት።
መልካም ግርማቸው፣ እንግዲህ ወደ በርሜል ቅዱስ ጊዮርጊስ ለመሄድ ምን አነሳሳ? መቼ ነበር ሄድከው?
ያው ከዚህ ማህበር ጋር ከበርሜልም በፊት ግንኙነት ነበረኝ። ያው በአሁኑ አይደለም የማውቃቸው። ከዚህ በፊትም ኤልሻዳይ ከጉዞ ማህበር ጋር በተለያዩ ጉዞዎችን ሄደናል። ያው ከዛ ባየሁት ነገር ያው እኔም አሁን ለማውራትም ሳይሆን ከዛ በፊትም በጣም የሚለፋ ወንድማችን ያው በትጋትም ብዙ ነገር ከአራት ከአምስት ጉዞ በላይ ጉዞዎችን ሄጃለሁ ከዚህ ማህበር ጋር ማለት ነው። እና ግንኙነቴ ከዛ በፊት ነበር። ይሄኛው በርሜልም ሳይመጣ ከዛ በፊት ግንኙነት ነበረኝ እና በጣም ደስተኛም ነበርኩኝ። ይሄ ከዚህ ማህበር ጋር ብዙ ነገር አትርፌያለሁ። መንፈሳዊ ፍቅርን ብዙ ነገሮች አሁንም ሀረሪ መድኃኔዓለም እዛ የተሰራው ስራ በምንም አሁን በርሜል ብዙ ሰዎች ይሄን ማህበር የሚያውቁት በዚህኛው ጉዞ ነው። ከዛ በፊት ግን የተለያዩ ስራዎችን ገዳማት በችግር ላሉትን ቦታዎችን እነዛን እስከ መርዳት ድረስ እኔ በአይኔም ስለነበርኩኝ ማለት በቦታውም ስለተገኘው እንደዚህ አይነት ስራዎችን ሰርቶ ያው አንዳንዴ በዛ ቦታው ላይ የተገኘው አሁን ብዙ ሰዎች በዚህኛው በበርሜል ነው ይሄን ማህበር የሚያውቁትና ከዛ በፊትም ብዙ ስራዎችን የሰራ ከዛም የዝቋላ አቦ የመጨረሻ ይመስለኛል ወንድማችን እዛ ነው ማስታወቂያውን የሰራው የመጀመሪያ ጊዜ ወደ በርሜል ጊዮርጊስ promotion የሰራው ያኔ ይመስለኛል። ከዝቋላ አቦ ስንመለስ እዛ ላይ ስትናገር እኔም ያኔ ፍላጎት ነበረኝ። ያኔ ተማሪም ነበርኩኝና ተከታታይ ወደ 3-4 ጉዞች ግሸንም ያኔ ለ10 ምናምን ቀኖች ሄደን ነበርና ብዙ ነገሮች ጨርሼ ስለነበረ ከዛ ያኔ ሲነግረን ፈልጌ ነበረ። ያኔ እንደውም የ8 ቀን ጉዞ እንደዚህ መሰለኝ አቡነ ዘርዓ ብሩክ ብዙ ገዳሞችን ተሳልመን የምንመጣበት ነበርና ፍላጎት እየነበረኝ ግን ያና በፋይናንስም ትንሽ እንትን ስላላልኩ ጨረስኩ ነበር እየፈለኩ ውስጤ ያኔ በመጀመሪያ እንደተጀመረ ማለት ያኔ ጉዞ በመኪና የሚካሄድበት ሰዓት ላይ ያኔ ነበር ፍላጎት የነበረኝ። ተመልሶ በ plane ጉዞዎች ተጀመረ። ያን ሰዓት ላይ father እናናገርኩትና ያኔ ሰላም አልነበረም፣ ትንሽ ቦታውም እንትን ነበርና father ን ሳናግረው father አይሆንም አለኝ። እኔ አንተን እዚህ risk ውስጥ አልከትህም ነው ያለኝና ከዛ እንደውም መጥቼ ትዝ ካለ አናግሬህ ነበረ እንደዚህ እንደዚህ ብዬ ያው አቅም ያው father ስላልፈቅድ ስላለኝ ግዴታ መሄድም ስለነበረብኝ ቦታውን ብዙ ነገሮች ስለነበረና መሄድም ሳናግርህ ችግር የለም ነበር ያልከኝ። ከዛ ግን ከትንሽ ቀኖች በኋላ ትንሽ ያው ብዙ ሰዎች ስለሚያናግሩ አንተንም እንደዛ በተባለ ሰዓት ላይ እኔ ግን father ን የማሳመን ስራ ነበር ስራ የነበረው። ያው father እንደዚህ እንደዚህ ነው ብዬ በስንት መከራ የማሳመን ስራ ሰርቼ መልሼ ደወልኩልህ አንተ። ከዛ ምንድን ነው ያልከኝ? የባህር ዳር ጉዞ የካቲት 23 የባህር ዳር ጉዞ ነበርና የካቲት 23 ላይ እንደዛ ስለ ሞልቷል፣ ግን በግል plane መሄድ ትችላለህ። ያው ተስፋ ሳልቆርጥ በሁለት ያኔ በባህር ዳርና በጎንደር በሁለት ጉዞ ነበር የተከፈለውና እንዴት ላድርግ ብዬ ቀጥታ ወደዛ ሄድኩኝ። ጉዞ ሄድኩት እኔ ያ ነገር በቃ ሲዘጋጋብኝ በመኪናም ቢሆን ሄዳለሁ ብዬ ያኔ በመኪና ተዘጋ፣ መንገዱ ተዘጋና እንዴት ነው መሄድ የምችለው ብዬ ያኔ ሳናግራቸው በአፋር በኩል መሄድ ትችላለህ ተባልኩ። በአፋር ከዛ ሌሊት ነበረ። እኔ ከእናንተ ጋር ነበር ያኔ ጉዞ በጣም ተነሳስቼ ነበርና ሌሊት ላይ የአይሩፍ ነበር ቀጥታ በወልዲያ የሚሄድ መኪና ተነጋገርን። በሌሊት የሌሊት ጉዞ ተሳፈርኩኝ። በወልዲያ ነው እንትን ያልኩት። ከዛ ቀጥታ እንደውም አዋሽ አካባቢ ላይ ሌሊት አካባቢ ያዙን። የአፋር እዛው ትራፊኮች ናቸው ያዙን። ከዛ ከላይ ጭኖ ነበር ብዙ እቃዎችን ጭኖ ስለነበረ ምንድን ነው አሉት። ያው ሌሊት ስለሆነ ማየትም ስለማይቻል ቀጥታ ወደ ፖሊስ ጣቢያ ነው የገባ ነው። ወደ አዙሮ ወደ መኪናው ወደ አፋር ፖሊስ ጣቢያ አደርን ማለት እዛ ፖሊስ ጣቢያ ላይ ምንም ያው ከዛ ጠዋት ላይ ወጥቶ እኛም እስር ቤት ነበረን ውስጥ ላይ ተመልሶ check ተደረገ። አንዳንድ ነገሮች ምንም ነገር ሲባል በነጋታው ተመልሰን ውጡ ተባልን። ቀጥታ ሄደን ማለት ከዛ ከደሴ አረፍን። ደሴ አድረን ከዛ በሌላ መኪና ደግሞ transfer፣ ይሄኛው መኪና ብዙ ነገሮች እንትን ብሎበት የሆነ ነገር ጎሎበት ሌላ መኪና ነው transfer የተደረገው። ከዛ ወደ ወልዲያ በደሴ የሚችል ነበር። ያኔ ወልዲያ ነበር የከፈልኩት በደሴ። ከዛ ግዴታ ወልዲያ ሄጄ ከወልዲያ ጎንደር ነው ቀጥታ ወደ ጎንደር ሄድኩኝ። ከዛ ጎንደርም አንድ ቀን አደርኩ። ከዛ ከጎንደር ደለጎ እንትን ብለን ደለጎ አደር። ከዛ ደለጎ ሳላደር ነው በማታው በባጃጅ ወደ በርሜል ጊዮርጊስ። በዚህ ሁኔታ ነው የደረስኩትኝ። በብዙ ፈተናዎች ነበሩት። ያው ግን ቦታው ከፈተና የሚደረገው ነገር ያው ከኔም ከነበረብኝ ነገር ብዙ መስዋዕትነት ከፍዬ ቢሆን ቦታው ላይ በዚህ ሁኔታ ነው የደረስኩት።
ከዚህ በኋላ እዛ ከደረስክ በኋላ እንግዲህ በዚህ ሁሉ ውጣ ውረድ አንተ እንደው ለመሄድ የወሰንክበት ትልቁ ምክንያት ምን ነበረ? እዛ ከመድረስህ በፊት በዚሁ በቀላሉ በጎንደር በባህር ዳር መሄድ ያልቻልክበት የ plane ትኬት ለመቁረጥ የገንዘብ እጥረት ስለነበረብህ ነው ወይስ ደግሞ ምን ነበረ? ይሄንን በዚህ እንደሚኬድ መረጃው ስላልነበረህ ነው?
አይ በ plane መጀመሪያውኑ ከእናንተ ጋር ነበር ለመሄድ ሞልቷል አልከኝ። ያኔ ሞልቷል ስትለኝ በሌላ plane መሄድ ትችላለህ ብሎ ከዛ እኔ ደግሞ እዛ ያሰብኩትኝ አሁን በ plane ብሄድ የምቆየው ትንሽ ቀኖች ነው የምቆየው። ስለዛ ያቺን ቀን ቆይቼ ያው ግዴታ የነበረብኝ ነገር ስለነበረ እሱን ለማፍታት ግዴታ መቆየት አለብኝ እዛ። ግን በ plane ከሄድኩኝ ፋይናንስ ጨርስና ቶሎ ግዴታ መመለስ ይኖርብኛል እዛ የምቆይባቸው ነገር። በመኪና ከሄድኩኝ ማገኘው የእንትኑ ገንዘብ ስለማገኘው ያን ሰዓት ላይ እቆያለሁ እዛ ብዬ የኛውን አርዝሜ አስቤ ነው።
ይህን ሁሉ ዙሪያ ጥምጥም ስትሄድ ታዲያ ወጪው ዙሪያው አልሆነብህም?
እኔ ያሰብኩት ልክ ነው። እንደዛ ነበር ያሰብኩት። ልክ በጣም ከሚበላው ያወጣሁት ወጪ እንደዛ ነበር። እኔ ችኮላ አንዳንዴ ስሜታዊነት ሲሆን ይወሰናልና በዛ ምክንያት አውጥቻለሁ። በጣም ከዙሪያው ሲካሄድ በጣም ነው ያወጣሁት ወጪ።
እንዴት ነበር ታዲያ ቦታው ላይ ስትደርስ ቅድመ ሁኔታዎች ምን ምን አደረግህ? ባልተለመደና ባልተጠበቀ ሁኔታስ ቦታው ላይ ለመጀመሪያ ጊዜ ስትደርስ ጥምቀቱ፣ መታሰሩ፣ መጠበቁ እንዴት ነበር? እነዚህ ቅድመ ሁኔታዎች በአንተ ዘንድ እንዴት ነው የተከናወኑት?
እኔ መጀመሪያውኑ ያው detail ም እንትንም ስለነበረ የመጀመሪያም ሳይጀመር እና በደንብ ሰማም ነበረ። ያው አንተ ብዙ ምስክር ስትሰጥም ያኔ በአካልም ስታወራ ስለነበረ በቃ እንዳለሁበት አድርጌ ነው ስለሆነ ለዛም ጉጉቴ ይሄን ርቀት የሄድኩትኝ በጣም ውስጤ ስለነበረ ነውና እዛ ከሄድኩኝ በኋላ ደጁን ስረግጠው በጣም ነው ደስ ያለኝ። በቃ የሆነ ነፍሴም እንደ መፍራት ነገር ያው ቦታው ላይ ስረግጥ ቦታው ነፍስ ነው የምታከብረው ስጋ ሳይሆን የመደንገጥ ነገር አለ። ያው ስርዓቶቹን ንስሐውን እዛው ገባን ቄደሩን በቅልና እንደውም ያኔ እንደመጣው ትዝ ካለህ አንተ ቦታዎች እያስያዝክ ነበረ ወደ የሚከራይበት ቦታዎች ምናምን እየመራህ ነበር። ያኔ ሰላም ብዬ ልጆችም ስለነበሩ ከእነሱ ጋር አዳራሽ ነበር የገባሁት እኔ ያው እግዚአብሔር ረድቶኝ አዳራሽ ገባሁኝ። አዳራሽ ገብቼ ንስሐን ከተቀበልኩኝ በኋላ ቀጥታ ወደ ጥምቀት ነው አገልግሎት ነው የሄድኩትኝ። የመጀመሪያው እንደገባው ሌሊት ነበር የደረሰኝ፣ ሌሊት ጥምቀት ነበር። ቀጥታ እንደገባው በሰልፍ ወረፋ የደረሰኝ እኔ መጀመሪያ ተቻኩዬ ያው ነገሩን ስለማቅ እኔም የነበረብኝ ነገር ፈተናዎች ብዙ ስርዓቶች ስለነበሩ ቀጥታ በርሜሉ ጋር ይሄ ግልጽ ነው መሆኑ ብዬ ቀጥታ ነው የሆንኩት። ከዛ በርሜሉ ፊት ለፊት ታሰርኩኝ። ከዛ ጸበሉ እስኪመጣ ድረስ በጣም ከባድ ነበር። ያ ቦታው ላይ ምን ሌላ ምንም ሊያስፈራኝ ይችላል። ያ ቦታ ላይ መጀመሪያ ተቻኩዬ ገብቼ ጸበሉ በኮቴ ሲመጣ ድንጋጤ በቃ ነፍሴ ልትወጣ ነበረች። ከዛ ሽታው መጥቶ ልክ ሲሰውረኝ በጣም ከባድ ነው ጣሩ ነፍስና ስጋ እስክትለይ ድረስ በጣም ከባድ፣ ይሄን መከራ መግለጽ የሚከብድ ነው። ግን ያየሁት በቃ በትጋርም ቢሆን ተሰወርኩ። ቀጥታ የሄድኩትኝ ሲኦል እንዴት ይገለጻል? እንዴት ይገለጻል? እኔ አሁን normal ሰዓት ላይ ልኖር እችላለሁ። በጣም ከባድ በአይምሮዬ ላይ ሰማዕቱ ቅዱስ ጊዮርጊስ ጦሩ የሰካው እስኪመስለኝ ድረስ እኔ ከወጣሁኝ በኋላ ራሱ አይምሮዬን የሆነ ነገር ተሰክቷል ወይ ተሰክቷል፣ አይምሮዬ ተሰክቷል ብዬ እታገላለሁ ለማውጣት ማለት በጣም ከባድ ነገር ነው የተሰካ በአይምሮዬ ውስጥ ማለት እና በቃ አልተረጋጋሁም። እስከ 4 ሰዓት አካባቢ ምንም አልተረጋጋሁም። ከዛ ተኝቼ ስነሳ ነው ትንሽ መለስ ያለልኝ እንጂ እስከዛ በፊት ምንም በቃ አይምሮዬ የሆነ ስለት ነገር የገባው ነገር ነው የመሰለኝ። አይምሮዬ በጣም ከበደኝ። መልሼ ራሱ እንዴት እገባለሁ ነው ያልኩት። ጸበል ውስጥ እንደዚህ አይነት መከራ ደግሜ አልሄድም ብዬ አይምሮዬ እንዴት ትገባለህ? እንዴት ትደግመዋለህ? ከባድ ነው በጣም። አሁን ብዙ ነገር ሲገለጽ በሰው እንዲገባው በሰው አይምሮ እንዲገለጽ ነው እንጂ ቦታው እስካሁን በጣም ከባድ ነው፣ በጣም ከባድ ነው እና እንዴት እገባለሁ መልሼ ብዬ ያው ቀስ ብሎ ያረጋጋል እግዚአብሔር ያስረሳልና ቀስ ብሎ ታምራቶች ስንሰማ ነገ አዲስ ቀን ነው ተብሎ ያው ነገ ጉጉቱም ይኖራል።
አንድ ቀኑን ጥምቀትህን ጥርት አደርገው። አሁን የሆነ እሳት የሆነ ሲኦል ብለህ አነሳህና ተውከው። እስቲ ጥርት አድርገው። ምን ነበር ያየኸው?
ገባው ቀጥታ እሳት ውስጥ ነው የገባሁት። ሲኦል ውስጥ ቅልም ያለ ነው። በቃ ምንም መውጣት የሌለበት በቃ እዛው ምኖር ነው የመሰለኝ። እኔ በቃ አንድ ስወጣ ስመለስ ራሱ ከብዙ ዓመት ኖሬ ህይወት ጀምሬ የተመለስኩ ያህል ነው የተመሰለኝ። በቃ እዚሁ ልኖር የመጣው መስሎኝ እንደውም በቃ እስከ መሀል ድረስ ለራሴ ማለት በቃ እዛ ውስጥ የጀመርኩ ኑሮ ጀምሬ ምናምን ስመለስ ራሱ እንዴ ደነገጥኩ። 50 50 ሳሪ ፈቺዎቹን 50 50 ሲያሳየኝ በቃ እዛ ልኖር ነው ብዬ የተመለሰኝ እና በጣም ብዙ ዓመቶች የቆየው ነው የመሰለኝ እዛ ውስጥ ብዙ ዓመቶች ስመለስ በዛ ሰዓት ነው 50 50 አድርጎ የመለሰኝና ይሄ ነው የመጀመሪያው ጥምቀት።
የሁለተኛውስ ቀን?
የሁለተኛው ጥምቀት አሁንም ተመልሼ ያው ወደ ትንሽ መፍራት ጀመርኩኝ። ያው የመጀመሪያው ያየሁት ነገር ትንሽ ደንገጥ ስለሚል ቀነስ ብዬ ያው ግን እኔ ይህን መፍራትም ቢሆን የመጣሁበት ነገር ስለሆነ እሞታለሁ እንጂ አልለቅም ነው ያልኩት። ለምን የመጣሁበትን መንገድ አውቀዋለሁ። ለመዳን ሄድኩትኝ። ፍርሃቱን ቢኖር ውስጤ ላይ ግን ያለኝ ነገር ሳይላቀቅ አልሄድም ብዬ በዛው ልክ ወደፊት ጠጋ ብዬ ገባሁኝ። አሁንም ከዛ አሁንም ተመሳሳይ ደገምኩት ያኑ መከራ ተመሳሳይ በጣም ከባድ በጣም ለመግለጽ የሚከብድ እኔ ስለ እውነት ነው ስለ ቦታው መግለጽ አይደለም። አንዳንዴ አንዳንድ ሰው ሊያስተምርህ ይችላል፣ ሊመክርህ ይችላል።
በህይወትም ምንም ሊያደርግልህ ይችላል። ስለዛ ቦታ ግን እኔ አንዳንዴ መምህራኖች ምንም አይነት መምህር ምንም አይነት ህይወት ሊያስተምር የማይችል ህይወት በአንዴ በአንዴ በቃ እንዴት ህይወት ምን እንደሆነ፣ ኑሮ ምን እንደሆነ፣ እስካሁን መኖር ምን እንደሆነ የሚያሳይ ጸበል እንደዚህ አይነት ጸበል አይገኝም። ለምንድነው እንደዚህ የምለው? እኔ ገብቼ ህይወት ምን እንደሆነ ያሳያል። በቃ እኮ ይሄ ምንም እኮ ግልጽ ነው። ህይወት እኔ አሁን ህይወቴን በራሴ ውስጥ ያለውን ህይወት እዛ ነው ቁጭ አድርጎ በስዕል መልክ ነው ያየሁት። በፍጥነት ነው የሚሄደው። እንደኔ አሁን የቆየሁት 2 ወር ከ14 ቀን ነው የቆየሁት። በመርቆሪዎስ ገባሁኝ። ሚያዝያ አካባቢ ነው። አብይ ጾም አልቆ ነው የወጣሁት። አብይ ጾም አልቆ 2 ወር ከ14 ቀን።
በጣም ብዙ ጊዜ ነዋ የተጠመቅከው።
እሺ። በጣም ብዙ ጊዜ ነው የተጠመቅኩት። 2 ወር ከ14 ቀን እና ከሚባለው በላይ ታግዬም ጥርሴንም ነክሼ ያው ያየሁት ነገር ስላለ አንዳንዴ ካልባረከኝ አልለቅህም እንደዛ እስከ ማለት በአንዳንዴ ፈተናዎች እኔም ለምክንያት ነው ያቆየኝም ብዬ አስባለሁ። ለምክንያት ነው ያቆየኝ። በ3 ቀን መመለስ በ4 ቀን መመለስ ይቻላል። ግን ያየሁት አንዳንዴ ቦታው ላይ ሲረገጥ እንዴት ትመለሳለህ? ቦታውን እኔ በአካል ነው እግዚአብሔርን ያየሁት። እዛ እንዴት ትቼው እመጣለሁ? እግዚአብሔር ፈተናዎች ብዙ ሊኖሩ ይችላሉ፣ ችግሮች ሊኖሩ ይችላሉ። በህይወት ቢገጠመኝ ግን እግዚአብሔርን በአካል በአካል እንደማየት በአካል አይቼው እንዴት ትቼው ልመጣ? እና በሁለተኛው ቀን ተመሳሳይ ነው። በጣም ከባድ ነው። በጣም አስደንጋጭ ነው ከምለው በላይ ለመግለጽ የሚከብደኝ ያው ስለ ቦታው ብዙ ተገልጿል። አንዳንዴ መናገር የሚከብዱ ነገሮች ፊልጶስ ናትናኤል ናናዬ ነው ያለው። እኔም ስለ ቦታው ብዙ ጊዜ አንዳንድ ነገሮች ካልታዩ የማይገለጹ ነገሮች አሉ። ሄዶ ማየት ነው። ስለ ቦታው ብዙ ሰዎች አንዳንድ ነገር ሊያወሩ ይችላሉና ቦታው ላይ ከሄድክ ምንም በቃ ስዕል ነው እኮ፣ ስዕል ሲታይ ነው እንጂ ስዕል እንደዚህ ነው ብትለኝ አለገም ሳየው ነው ስዕሉ ስዕል መሆኑ የሚታወቀው። እና ስለ ቦታው እኔ ከምንም ከምንም በላይ መግለጽ የሚቻል ነውና በሁለተኛው በብዙ መከራዎች በብዙ ስቃዮች ተመልሼ ወደ ራሴ ተመልሼ አሁንም በብዙ ሰዓቶች ትንሽ መከራ ነበረ፣ ትንሽ ስቃዮች ነበሩኝና አይምሮዬ ላይ የሆነ የያዘኝ ነገር ስለነበር እሱ ላይ በጣም ከብዶኝ ነበር። አሁንም እስከ 5 ሰዓት 6 ሰዓት ትንሽ እስከ መረበሽ ነገር አድርጎኝ ደም እያለቀስኩ ነው የወጣሁት። በሁለተኛው ቀን እያለቀስኩ በቃ በጣም ከበደኝ። አንዳንድ የሚከብድ ነገር አለና እንባ እያለቀስኩ እንደዚህ እኔ በህይወቴ ሰው አባቴ ይሞት ላለቅስ ማለቅሰው ማላለቅሰውን እዛ ደም እንባ እያለቀስኩኝ በጣም ከባድ ነው። አሁን ይሄ አይምሯችሁ ውስጥ የሆነ ስለት ነገር ገብቷል። አሁን ይሄ ሲገለጽ ነው ስታስቡት ነው። በጣም በቃ እኔ ለማውጣት ታገልኩኝ ለማውጣት ማለት ነካዋለሁ፣ ግን ምንም ነገር የለም። ጭንቅላቴን ስነካው ምንም ነገር የለም። እና በጣም በሁለተኛው ገባሁኝ። ከዛ አሁንም ያው ትፈራለህ፣ ግን ደግሞ የምጠነክርበት ስለምታውቀው በመንፈሳዊም ትንሽ እኔ ባለሁበት ነገር ትንሽ ገዳሞች ስለሚሄድ ያው ውስጥ ያለው ነገር ስለማውቀው በዚህ ነገር አልፈራም። ትንሽ ፍርሃት ስጋ ስለለበስኩኝ ይፈራለሁ እንጂ ቦታውን ለጥምቀት ለዛም ነው የሁሉ ሰዓት የቆየሁት። እና በሶስተኛው ቀንም ሌሊት ነበር ጥምቀቶችን የብዙ ሰዓት ሌሊት ነበረ። አሁንም ሶስተኛ ጊዜ ገባሁኝ። በሶስተኛው ስጠመቅ ከባድ የሚመስል ለመግለጽ የሚከብድ አሁን ለምሳሌ እኔ የስፖርታዊ ውድድሮች ናቸውና እኔም ያው በዛ ላይ በስዕል መልክ ነው። በስዕል መልክ በጣም በአረንጓዴ በመሬት በሚመስል ሳር ላይ እዛ ላይ አሳየኝ ስፖርታዊ ውድድሮችን። እኔም ገብቼ እንትን ስል እዛ ተመልሼ እሱን አሳይቶኝ ተመልሼ በመጨረሻ ላይ አረ በእናትህ የሚል ድምፅ ተደጋጋሚ ያወጣሉ። አረ በእናትህ፣ አረ በእናትህ፣ ከዛ አረ በእናትህ፣ አረ በእናትህ ይሄን ድምፅ ደጋግሜ ያወጣዋለሁ። አረ በእናትህ፣ አረ በእናትህ። ከዛ ሙሉ ከተፈቱ በኋላ እኔ መጨረሻ ላይ የተፈታሁት ይሄን ታስሬ ሁሉም አሳሪ ተፈጆች ተፈተው አረ በእናትህ፣ አረ በእናትህ ይሄን ድምፅ ደጋግሜ ደጋግሜ ያወጣዋለሁ። ደጋግሜ ከዛ መጨረሻ ላይ አሳሪ ፈቺዎቹ እንትን ይሉብኛል፣ ምን ይሉብኛል፣ ምንም ነገር አልፈም። ከዛ መጨረሻ ላይ እንደምን ተፈትቼ ሲለቁኝ ተመልሼ ወጣሁኝ። ከዛ በጣም ከባድ ነው ሲወጣ ከስጋ ነፍስ ከስጋ ስለሚለይ ተመልሶ እንትን ማለት አይምሮ በጣም ይከብዳል። ለሰውነትም ዝለት ነው። እኔ አሁን ከዛው ስወጣ የሆነ ሩጫ ጨርሼ እንደዛ አይነት ስሜት ነው። በጣም በቃ ከብዶኝ ነው የምወጣውና በርሜል ጊዮርጊስ 2 ሳምንት ነው የቆየሁት። 2 ሳምንት ቆይቼ ከዛ ቀጥታ ወደ ምርት ደረቡ ኪዳነ ምሕረት ነው የሄድኩትኝና በበርሜል ጊዮርጊስ ተከታታይ ሶስተኛ አራተኛ ቀን ብዙ መከራዎች ነው በቃ። የመጀመሪያው ሳምንትና አንድ 2 ቀን ከባባድ መከራዎች፣ የስቃይ መከራዎች እስከ ሁለተኛው አካባቢ እንደዚህ አይነት ነው። በጣም ከባባድ መከራ የስቃይ የሚመስሉት በዛ ውስጥ ነው ያየሁት። ከዛ ይሄኛውን መጨረሻ ላይ አሁን ያልኩህን አየሁኝ። ከዛ ቀጥታ ወደ ምርት ደለቡ ኪዳነ ምሕረት ነው የሄድኩትኝ። ከዛ እዛ ገባሁኝ። እዛ ገብቼ እንደዚሁ እንደ ቦታ ያስኩኝና አዳራሽ ገብቼ ከዛ በኋላ በአዳራሽ ውስጥ ከዛ የነሱ በቀን ነበር ያኔ ጥምቀቱ የኪዳነ ምሕረት በቀን ነበረ።
ኪዳነ ምሕረት ላይ ከመሄድህ በፊት በርሜል ቅዱስ ጊዮርጊስ ላይ በነበረህ ቆይታ ከመጀመሪያ ከሁለተኛ ቀኑ፣ ከአንደኛ ቀኑ፣ ከሶስተኛ ቀኑ የተለየ ያየህበት ቀናቶች፣ በርሜል ቅዱስ ጊዮርጊስ ላይ የነበረህን ቆይታ በምን አግባብ ጨርሰህ ወደ ኪዳነ ምሕረት ልትሄድ ቻልክ? እዛ ደግሜ እመለሳለሁ ብለህ ነው ወይስ ጊዮርጊስ ላይ የነበረህን ቆይታ ጨርሰህ ነው ወደ ኪዳነ ምሕረት የሄድከው?
እመለሳለሁ ብዬ ነበር፣ ግን ያው ልናገረው፣ አይ አሁን የመጣሁበትን ምክንያት በስንተኛው ቀን ስገባ አሁን እኔ በምኖርበት ወለቴ ቅዱስ ዮሐንስ ቤተክርስቲያን ነው። ካወቃችሁት የግርግሩ ሰዓት ላይ ችግር የነበረ ቤተክርስቲያን ብዙ ሰው ያውቀዋል። እና እዛ ቦታ ላይ እኔም ብዙ ለፋን ነበርና ያው በእንትኖች አግዛለሁ ባለኝ ነገርና ያሳየኝ ምንድን ነው፣ ያ ቦታዎች ላይ በወጣቶች እና ማሳደግ እንዳለብን፣ በወንጌሎች መርታት እንዳለብን፣ አሁን ለምሳሌ ወንበር ማውጣት ሊሆን ይችላል፣ ስብከተ ወንጌሉ ማደራጀት ያን ነገር አይቼው ከዛ ደነገጥኩኝና እንዴት ሊሆን ይችላል ብዬ በዛ ምክንያት ነው። ከዛ አሁን የመጣሁበት ምክንያት በዚህኛው ምክንያት ነውና ከዛ ከተመልሼ እንደውም ከዛ ከመጣሁኝ በኋላ ገባሁኝና ለአንድ አባት ነገርኳቸው። እንደዚህ እንደዚህ ነገር አየሁና እንዴት ነው፣ እዛው ለዮሐንስ ያሉት አባት ናቸውና ካህን ናቸው፣ እዛ ቅዳሴ ይቀድሳሉ። ከዛ እንዴት ነው ማድረገው እንደዚህ እንደዚህ ነው ያየሁና ምን ላድርግ ጓደኞች እንትን ብለን በወንጌል ቦታውን ማሳደግ አለብን ብዬ እንትን ስላቸው እኔም ከጎን ሆናለሁ፣ ችግር የለም በርታ ምናምን አሉኝ። ስብከተ ወንጌሉን አናገርኩት። አስተዳዳሪው ነበሩ። አስተዳዳሪውም ይፈልጋሉ፣ እኛ በደንብ ነው የሚያስተባብሩ ወጣቶችን እንፈልጋለን፣ በወንበር በማውጣት በማስገባት በብዙ ነገሮች ይህን እንፈልጋለን አሉኝ። ከዛ እኔም በድንገት ወጣቶቹ ከየት እንደመጡ በ connection ማውቃቸው ነበሩ። ይሄ እግዚአብሔር ስራ ነውና እኔ ምንም አቅም የለኝም። በጣም በሚገርም ሁኔታ ተደራጁ። አንጸባራቂ 20 አንጸባራቂ ነው የተሰራው። 20 አንጸባራቂ ተሰራ። ስብከተ ወንጌል አንዱን አምጥቼዋለሁ፣ እንደውም ማየት ይቻላል። ዮሐንስ አካባቢ የስብከተ ወንጌል አስተባባሪ የሚል ነውና 20 ተሰራ። በዮሐንስ ውስጥ አራት ታቦቶች አሉ። የመጥምቀ መለኮት የቅዱስ ዮሐንስ፣ የመድኃኔ ዓለም፣ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ፣ የጻድቁ አባታችን የአቡነ ኪሮስ እና አራቱ እያለ ሶስት ጉባኤዎች ነበር የነበሩት። የአቡነ ኪሮስ እና የእስትንፋሰ ክርስቶስ በ8ና በ9 ስለሆነ ተደራራቢ ነው። 8 ውሎ 9 አይሰራም ነበር ጉባኤ። ይሄ ነገር እኔም ስለማቅ እንዴት ለምን አይሆንም፣ ታቦቱ እያለ ወንጌል ለምን አይዘረጋም ብዬ ውስጥ እንትን ይለኝ ነበርና እንደ ተደራጀን ያወራነው ይሄን ነገር ነው። አሁን ጉባኤ እኛ ወንበሩን እናወጣለን እናስገባለን፣ ጠዋትና ማታ ከሰዓት ማታ እና ጉባኤው እየተደረገ አይደለም። ይሄን ነገር እንዴት ነው ማድረግ የምንችለው ብለን ተወያየን። አሁን ከተሰባሰብ ነው ማለት እና ሁላችንም አወራ እንዴት ማድረግ እንዳለብን፣ ሰዎችን እንዴት ነው ወደዚህ መቀስቀስ ያለብን፣ ጉባኤው እንዲዘረጉት እንዴት ነው ማድረግ ያለብን፣ ይሄን ነገር አውርተን በሚገርም ሁኔታ እግዚአብሔር ያው የሰማዕቱ የቅዱስ ጊዮርጊስ ስራው ስለሆነ አሁን ወንድሜ እዛም ከሄድክ በኋላ ካህናት ታናግራቸዋለህ በሰፊው በኋላ ላይ አነሳላለሁ። እና ምንድን ነው የሆነው? የእስትንፋሰ ክርስቶስ በሚገርም ሁኔታ ጉባኤው እንዲቻለው እኛው ራሳችን በእኛው ራሳችን የእስትንፋሰ ክርስቶስ ጉባኤ ተችሎ የጠዋቱም የማታውም ማለት የጠዋቱም የማታውም ከዛ በኋላ ያው እግዚአብሔር ሰርቶ እኛ ሳይሆን ሰማዕቱ ቅዱስ እርዳታ ማለት እኛ አቅም የለንም። በዛ ምክንያት ጉባኤው ተዘረጋ። በ8ም በ9ም ማለት የጠዋትም የማታውም ጉባኤ ተዘርግቶ ከዛ አላፊ ደግሞ የእመቤታችንም ጉባኤ እንዴት አይደረግም? በ21 ሰው በወንጌል ነው በእውቀት ነው እግዚአብሔርን ቃል ካወቀ ቤተክርስቲያን ይመጣልና በ21ም እመቤታችን የወጥጫ ማርያም አለች። እመቤታችን 200 ዓመት ታሪክ የሞላት ካወቁ ወለቴ ወጥጫ ማርያምና 200 ዓመት ታሪክ ነው። በሚኒሊክም ዘመን ብዙ ታሪክ አለው። ከእሱም ከጠየቀኝ በኋላ እነግርሃለሁ። እና ብዙ ሰዎች ጠዋት እዛ ወጣ አክብረው ከሰዓት ጉባኤ አይኖርም። በአካባቢያችን የእመቤታችን የማርያም የለም እና በዚህ ቦታ ላይ መዘርጋት አለበት፣ የእመቤታችንን ጉባኤ መኖር አለበት ብለን ተወያየን። ስብከተ ወንጌሉ በጣም ቀና የሆነው ከኛ ጋር ከእኔም ጋር connection ነበርና በጣም መልካም ነው። እሱ ችግር የለም እናንተ እንትን ካላችሁ ስፖንሰር ካመጣችሁ እኔ ምንም ለመዘርጋት ምንም ችግር የለብኝም ማለት እግዚአብሔር ረድቶን ሰማዕቱ ቅዱስ ጊዮርጊስ የእመቤታችንን ጉባኤ በሚገርምና በአስተርእዮ ባለፈው ተካሂዷል። አሁንም ሁለተኛ የሚካሄድ በእኛው አሁን አስተባባሪ በእኛ በምናስተባበረው በስብከተ ወንጌሉ በዚህ ስራ የተሰራ ነው። ያ ያየሁት ነገር እዚህ ላይ በአካል በ2 ወር በማይሞላ አሁን 2 ወር ውስጥ ነው፣ በ2 ወር ውስጥ ነው ይሄ የተሰራውና የእግዚአብሔር መንፈስ ቅዱስ ስራ ነውና በዛ ያየሁትን ነገር እዚህ እንደዚህ ሆኖ አንተም አሁን በ21 ወይ በዮሐንስ መጥተህ ማየት ትችላለህ። በደንብ በተደገፈ ምን እየተሰራ እንደሆነ ጉባኤው ቦታው ላይ የወንጌል ቦታ ነው። ካወቃችሁት ወለቴ መጥምቀ መለኮት ቅዱስ ዮሐንስ ማርያም መውጫ ወደ ውስጥ ገባ ብሎ ህንጻም አለ። አሁን እያለቀ ያለ ህንጻ ነው እና ይሄን ስራ እየተሰራ ይሄ በእግዚአብሔር እርዳታ ነው። እኔ ምንም አቅም የለንም እኛ ሰዎች እና በዚህ ያን ባየሁት ነገር ነው። አሁን ሰማዕቱ ቅዱስ ጊዮርጊስ ስላልከኝ ነው በዛ ቦታ ላይ ይሄኛውን ያየሁት ወንድሜ።
ማለት ሌላስ አሁን ልክ ይሄ በእሳት ውስጥ በጨለማ ውስጥ በሲኦል ውስጥ ስትዳክርበት የነበረ ቆይታ በምን ተጠናቀቀ? በርሜል ጊዮርጊስ ላይ
ተከታታይ ቀን በጣም ኃይለኛ መከራዎች፣ በጣም ለመግለጽ የሚከብዱ አንዳንዴ የሚገለጹ ነገሮች እንደዚህ ነው ተብሎ ይገለጻሉና በጣም አሁን ያኛው ውስጥ እኔ እንዴት እንደሆነ በጣም መከራው ምን ሊገለጽ የማይችል መከራ በጣም ከባድ እኮ በጣም ሸርፋይ ሰከንድ አሁን 3 ሰከንድ ነው ይባላል፣ በ3 ደቂቃ ነው። በ3 ደቂቃ ውስጥ እኔ ስንት ዓመት ሙሉ ስንት ዓመት ሙሉ ያቺ ደግሞ በጣም እኔ አንዳንድ እንዴት በቃ በጣም እኔ ለዛ ነው ከዛ የወጣ ሰው ህይወት ሊያስተምረው አይችልም። ምንም ከበርሜል የመጣ ሰው በርሜል ጠምቆ የመጣ ሰው ሰባኪም አያስፈልጉም። ምንም እንዴት ያ ነገር እንዴት ትምህርት አይሆንም እኮ እንዴት አያስተምረንም ነው። በጣም እኮ ከባድ እኮ ያ አንዳንዴ በራስ ላይ ፈርደህ በራስ ላይ እንትን ብለህ ካልሆነ በስተቀር ያን መከራ ላነጋገር ለምትናገረው ነገር ራሱ ትቆጠባለህ። ለምንድነው ያው ያየው ሰው ባየው ነገር ነው አይደል እንትን የሚለው። እኔ አሁን ከዛ ከመጣሁኝ በኋላ ራሱ ንግግሮቼን አላስፈላጊ ነገሮች ላናገር እችላለሁ። ድምፄን ጮክ ብዬ አሁን ላወራ እችላለሁ እንጂ በጣም ከባድ ነው። ያው አንዳንዴ ስትላመድ ዓለም ስትላመድ ነው እንጂ ከዛ የመጣ ሰው ጮክ ብሎ ለማውራት ራሱ ያየው ነገር ስለሆነ ማለት ያየውን ነገር ድምፄን ከፍ አድርጌ እንዴት አወራለሁ ነው። ለምን ያየሁት ነገር አለ። እግዚአብሔርን ምን ያህል አሁን እኛ እግዚአብሔር አናውቀውም እኮ እዛ ቦታ ስትሄድ ነው እግዚአብሔርን በደንብ የምታውቀው። እኛ እኮ አሁን እግዚአብሔር ስሙን እንጠራዋለን በሆነ ነገር እናወራለን እንጂ ስለ እግዚአብሔር ምንም ነገር ብዙ የምናውቀው ነገር የለም። እዛ ቦታ ላይ ግን እግዚአብሔር ማን እንደሆነ ምን እንደሆነ እንዴት እንደሆነ በደንብ ነው ያየሁት በአካል ማለት በአካል ምንም እኔ አሁን ታምርም አይቻልም። በዛ ቦታ ላይ በአጠገቤ የገቡ ልጆች አንድ ወንድሜ አንድ ላይ ነበር፣ ከዛው ውስጥ ነበርና አይነ ስውር ነው አያይም ነበረ። ገብተን ከተጠመቅን በኋላ በእምነት እንተሻሻለን ነው የእምነቱም ከጸበሉ የሚወጣው ነው። ተሻሽተን ገብቶ አይኑ ላይ ነው እምነቱን አደረገውና እምነቱን ሲያደርግ አየው እኮ አለኝ። እንትን ሲል አይቼዋለሁ። አሁን እኛ ያን ሰዓት ላይ ለበርሜል ጊዮርጊስ አይን ማብራት ብርቅ ላይሆን ይችላል። ብርቅ የማይሆነው ለምንድነው? ታምራት ለክርስትና እንደዛ ስላልሆነ እንጂ እዛ ይሄ ድግሞች ነው ድግሞች ነው የምናየው። እኔ አሁን እዛ 2 ወር ቆይቻለሁ። ማይፈታ ነገር የለም ህይወት። ለዚህ ነው እኔ አሁን እዛ የስጋዬን ነገር ትቼ ስለ ነፍሴ ነው የጨነቀኝ። ስለ ነፍሴ ነው ማሰብ የጀመርኩት። አሁን እዛ የሄድኩት ለስጋዬ ነገር ነበር። ከዛ በኋላ ግን ስጋዬን አየሁትኝ ሲያስተካክልልኝም ሲፈታውም አየሁት እና ለካ መጨነቅ ያለብኝ ስለ ነፍሴ ነው ብዬ ለዛ ነው ብዙ ነገሮችን መስዋዕት እያረኩኝ አንድ የሆነች ነገር ቅዳሴ ሲጎልብኝ እኔ ጨንቀኛል። አሁን ኪዳኑ ሲጎልብኝ እኔ ጨንቀኛል። ለምንድን ነው ያየሁት ነገር አለ። ለካ ጊዜንም መስጠት ያለብኝ አልባሌ ቦታዎች እየተገኘው የማያስፈልጉ ነገር የተገኘው ነበሩ ሰዓት ላይ ጊዜን በአግባብ መጠቀም ጊዜን ለምን አባክነዋለሁ? ለምን ቁጭ እላለሁ? ስልክ ላይ ለምን አላስፈላጊ ነገሮች አያረጉ? ወደ እግዚአብሔር ቤት ቃሉን ለምን አልሰማም? የእግዚአብሔርን ቃል ለምን አላነብም? እንደዚህ እግዚአብሔርን በደንብ የማወቅ ማለት ነው። ጊዜዎች አላስፈላጊ የሚባክኑ ነበሩ ጊዜዎችን በቃ መጠቀም፣ መጽሐፍ ቅዱስ ለምን አናብብ? እግዚአብሔርን በደንብ ለማወቅ ጥረት ማድረግ፣ እግዚአብሔር ባይታወቅም እግዚአብሔር የጻፋቸው አሁን መጽሐፍ ቅዱስ ላይ እግዚአብሔር መነጋገር ነው ይባላል መጽሐፍ ቅዱስ። ለምን ያን ነገር አላነብም ብዬ የበለጠ ተነሳሳውኝ። በመንፈሳዊ ሕይወት በደንብ የገባኝ ያ ቦታ ነውና መግለጽ የሚከብድ ስለ በርሜል ጊዮርጊስ አንዳንዴ ንግግሮች ያው ለቦታው እንዲሄዱ ሰዎች ይነገራል እንጂ ቦታው በስምም በምንም ያው ሰማዕቱ ቅዱስ ጊዮርጊስ የተጋደሉ ተጋድሎ ራሱ እኔ አሁን ሰማዕቱ ቅዱስ ጊዮርጊስ ገድሉ ከዛ በኋላ አሁን በአንጸባራቂ ባሉ ልጆች ራሱ በወር በወር እንዘክረዋለን ሰማዕቱ ቅዱስ ጊዮርጊስን።
አሁን በተሰበሰብነው በ23 አሁን በ23 ነው እንትን ያለውና ልጆቹንም ነግሬያቸው በ23 በ23 ሁለተኛ ወር ተዘክሮ አሁን ሶስተኛ ገና ሊመጣ በ23 ማለት ይህን ያየነው ገድሉን እናነባለን። ሁሉ ቆመን ገድሉ ይነበባል። የሱ ገድሉ ሲነበብ እንደውም ነው ያልኳቸው አንድ ላይ ብዙ ሰዓት በጣም ረጅም ስለነበር ገድሉ አንዳንድ ሰው መቆም ይከብደዋል። ሰማዕቱ ሲሰራው ያልከበደው እኛ ቆመን ከበደን። የሚገርም ነው። ሰማዕቱ የተጋደለው ከመጋዝ እኔ ያን ነገር በደንብ ሳነበው ነው የገባኝ። ያልደረሰበት መከራ የለም እኮ። ያን መከራ ከትልቁ እስከ ትንሹ ምንም እኔ ምኑ በቃ በጣም ከባባድ የሚባሉ በእግሩ ስለት፣ በጆሮ ስለት ሰማዕቱ የተቀበለው መከራ በጣም ከባድ መከራ፣ የመከራው ብዛት እኔ አሁን ገድሉን ሳነብ ነው የገባኝ። በደንብ አነበብኩት። ከመጣሁ በኋላ ምን እንዴት ቢሆን ይሄ ሁሉ ተአምር የተሰጠው እንዴት የጸጋ ሳነበው ተአምሩ በጣም እኛ ዓለም ላይ ያሉትን እኮ እናደንቅ የለን እንደዚህ ያደርጓል ብሎ ሰማዕቱ ቅዱስ የከፈለው ዋጋ ምን አይነት ዋጋ ነው? ገድሉን አንብቡ ሁላችሁ። እኔ ሳነበው ገባኝ በደንብ። ለካ ዝም ብሎ አይደለም የሚሰጠው እንደዚህ አይነት ተአምሮች ይሄን ነገር ማድረግ ገድሉ ሲነበብ እኔ አሁን 3 ወር የአራቱን የአምስቱን ያን ሳነብ እኔ ውስጤ ነው የቀለጠው። ለካ እኔ ምን አረኩኝ? ምን ክርስትና ፈተና እንዳለ እኛ እኮ ትንሽ አይደል የምንፈተነው። የትኛው ፈተና ስንፈተን ትንሹን ወይ የሆነች በሆነ ነገር ወይ በቤተሰብ በሆነ ነገር ስንፈተን አይደል ትንሽ ሮሮ የምናመጣው በስጋችን የማይተነካ ስጋችን እኮ አልተነካም። እና ብዙ ጊዜ መከራዎች ሲደርሱብን የሰማዕቱ ቅዱስ ጊዮርጊስ የከፈለው ዋጋ ይሄ ትንሹ ስናነብ እኔም ሳውቀው አሁን በደንብ ሳውቀው ከዚህ በላይ ማድረግ ይቻላል። ሰማዕቱ ቅዱስ ጊዮርጊስ ለእግዚአብሔር ያላደረገው ስለሌለ እግዚአብሔርም ለሱ ያደርግለታል የሚል ነገር ነው በውስጤ አደረ። ለዛ ነው ምንም ነገር እዛ ቦታ ሄዶ አሁን ተአምር ባይ ላይደንቀኝ ይችላል። ለምን የሰማዕቱ ቅዱስ ጊዮርጊስ ያደረገው ነገር ነው። አንተ በምትሰራው ነው እግዚአብሔርም ሰው የሰራውን ነው የሚያጭደው ይባላልና ሰማዕቱ ቅዱስ ጊዮርጊስ የዘራው ለኛ ነበር የዘራው። እኛ አሁን በዛ ሄዶ ማይድን የለም ድነት ማያገኝ የለምና በዛ ምክንያት እኔም ከምንም አይነት በህይወቴ ተስተካክዬ ነው የመጣሁት። በቃ ህይወት ገብቶኝ መንፈሳዊ ህይወት ምን እንደሆነ አውቄ ክርስትና ምን እንደሆነ ፈጣሪ እንዴት እንደሆነ ምን እንዳደረገልኝ በሰማዕቱ ቅዱስ ጊዮርጊስ አማካኝነት ለኔ ምን እንደተደረገልኝ እዛ በአይኔ ነው ያየሁት። በአይን ከማየት በላይ ምስክር የለም። በጆሮ ይሰማል፣ ግን በአይኔ ነው ያየሁት እግዚአብሔር ምን እንዳደረገልን እና ይሄን በእኔ በሰማዕቱ ቅዱስ ጊዮርጊስ በቆየሁባቸው ላይ መከራዎቹ ብዙ ስቃዮች ደርሰውብኛል። ስቃዩ ግን እኔ እንዲገባኝ ነው። በእኔ በደንብ ተረዳሁት። አንዳንዴ መከራ ሲደርስብን ነው የምናውቀው ችግሮችን እና በጤነኛ ከሆን ምንም መከራዎችን ላይገባን ይችላል። በችግር ላይ ሲሆን ግን ችግሩን አሁን ይሄን ችግር እኔ ባላይ ላልኖር እችላለሁ፣ ሌላ ቦታ ውስጥ ልገኝ እችላለሁ። ግን መከራውን ሳየው አሃ ለካ እንደዚህም አለ እና በደንብ መጠቀም ያለበት ሰው እኔ ክርስቲያን ሆኖ ማየት አለበት። አንድ ክርስቲያን ከሆነ ምንድነው የተደረገ ያለው? ሰማዕቱ ቅዱስ የተጋደለው የሀገርም ባለውለታ ነውና ይህን ሰማዕት በደንብ ክርስቲያኖች አይደለም ዓለም ማክበር ያለበት ነው። በደንብ ነው በቃ አንደኛ እኮ እናከብር የለ እንዴ ይሄ ነገር እኮ እንደዚህ ፈጥሯል ተብሎ በዓለም ላይ ይወደሳል። እና በጣም ትልቅ ሰማዕት ነው። ትልቅ ነገር ነው ያደረገልን ለሀገራችንም በግልም ለሁሉም ይደርሳል። ለሀገርም ገበዝ ነውና ስለ ሰማዕቱ ቅዱስ ጊዮርጊስ አለማውራት ነው የሚከብደው፣ አለማውራት የደነገለን እና መጽሐፍ ገድሉንም ሳነበው እንዴት ሩሩ እንደሆነ እንዴት አዛኝ እንደሆነ ለእኔ በጣም ካነበብኩኝ በኋላ በራሴ ነው እንዴት እስካሁን አነበብኩም እንዴት ምን ስሰራ ነበር ብዬ ራሴን ነው የወቀስኩትና በጣም ትልቅ ሁላ ክርስቲያኖች መጠቀም አለብን። እኛ ሁላችንም ተነሱና ብዙ ነገሮች ሊገጥመን ይችላል፣ ችግሮች ሊከሰቱ ይችላል በህይወታችን። ግን ያን ነገር አልፋችሁ ስትሄዱ እዛ ቦታ ላይ ስትሄዱ ያ ችግር ቀላል እንደሆነ የምታስቡ። እኔም እኮ ብዙ ነገር ነበር ግን ጥዬ ነው የሄድኩት። እዛ ሲሄድ ግን እዚህ ካለው ያ ይበልጣል፣ የበርሜል ጊዮርጊስ ይበልጣል። እዛ ሄዳችሁ ምንም ነገር እኔ እርግጠኛ ስለሆንኩኝ ነው በሄድኩም ቦታው ስለተገኘው እዛ ብትሄዱ የነፍሳችሁንም የስጋችሁንም ድነት በተለይ የነፍሳችሁን ሰው አሁን ለስጋው ነው የሚሄደው፣ ግን የሚበልጠው ነፍስ ነው። ነፍስ ከዳነ ስጋ ቀላል ነው። እግዚአብሔርም ያለው ነፍሳችሁን መጀመሪያ ፈልጉ የስጋው ይጨመራል ነውና እኔ አሁን ከዚህ በኋላ ሁላችንም ለነፍሳችሁ እንድትኖሩ ነውና እኔ በርሜል ጊዮርጊስ ብዙ ነው የተደረገልኝ። በጥቂቱ ነው አሁን ራሱ እያወራ ያሉት። ብዙ ቀን የቆየሁት ያን ማስታወስም ከባድ ነው። ስለቆየው ነው የሆነ ነገር አያለው ብዬ ያን ለዛ ነው የቆየሁትና አሁንም በማስታውሰው ብዙ የተናገርኩት እንጂ በጣም ብዙ ነው የተደረገልኝ። ያልተደረገልኝ የለም። እኔ ሰማዕቱ ቅዱስ ጊዮርጊስ እዛ ሄጄ ምንም ያልተደረገልኝ እኔ አይምሮዬን ከፍቶልኝ ሙሉ ነገር አሳውቆኝ ነው የመጣሁት። አሳውቆኝ ከዚህ በላይ ምንም የለም። ሰው ባወቁ ቁጥር ነው የሚያደርገው። አንድ ቦታ ከአንድ ቦታ ለመሄድ ስለ ቦታው ማወቅ አለበት እና እኔ እዛ ቦታ ላይ ክርስቲያኖች ሁሉ ምንም ዛሬ ነገ ሳትሉ ቀጥታ ወደዛ ብትሄዱ ምንም አይነት ምንም በቃ በህይወታችሁ በነፍስ እግዚአብሔር የሚያየው ነው። ነፍስ ከተደሰተች ስጋ ምንም ችግር የለውም። ስጋ ይደሰታል። ዋናው ነፍስ ነው እና ነፍሳችሁ ታከብራታለች። ቦታው በጣም ትልቅ ቦታ ነው። አልተገለጸም እስካሁን። እኔ ምንም በደንብ እኔ 2 ወር እስከ 14 ቀን ስቆይ ደግሜ ሲሄድ ያው ፍራቻ ምን ያህል ቦታው ከባድ እንደሆነ እኮ፣ ምን ያህል መንፈስ ቅዱስ እንዳለበት ቦታ እኮ። እና ስለዛ ቦታ እኔ መግለጽም በዚህ አንደበት ይከብደኛልና በጣም ትልቅ ቦታ ነው። ሰማዕቱ ቅዱስ ጊዮርጊስ ለእኔም ለሁላችሁም ይድረስላችሁ ነው የምለው እኔ።
አሜን። እናታችን ገባሪተ ኃይል ምርት ደለጉ ቅድስት ኪዳነ ምሕረት እንግዲህ ልዩ ነው ጸበሏ፣ ይሰውራል እንደሱ ጣሙም አንድ አይነት ነው። አጋጣሚ ሆኖ ያው በአንድ ዓመተ ምሕረት ላይ ነው መንግስቱ ሁለቱንም ለከርሰ ምድር ውሃ ቆፍሮ ያወጣቸው። የእናታችን የኪዳነ ምሕረት ግን አወጣጡ አፈላለቁ በወቅቱ በጣም ኃይለኛ ስለነበረ ያው በዛ ጊዜ ተመልሶ ተደፍኖ ነበር። እግዚአብሔር በጊዜና በሰዓቱ ስራ የሚሰራበት ጊዜ ስላለው የእናታችን የኪዳነ ምሕረትም ያው በቅርብ ከበርሜል ጊዮርጊስ ወደዚህ እንደገና በራሱ ጊዜ ያ የተጫነበት የተደፈነበት ሁሉ ጠፍቶ እንደገና መፈለቅ ችሏልና ኪዳነ ምሕረት ላይስ እንዴት ነበር ቆይታ?
አዎ፣ ኪዳነ ምሕረት መጀመሪያ በርሜል ጊዮርጊስ እንትን እንዳልኩኝ እመለሳለሁ ብዬ ኪዳነ ምሕረት መሄድ በጣም ስለፈለግኩኝ ያኔም ስለምሰማ በሸታ ነው እሱ እንደሚ አውጌ ተሳፍሬ ነው በባጃጅ ነው የሄድኩትኝ። ከዛ ባት ነበሩ በእንትኑ ላይ ያሉትን እዛው አንድ የሆነች እንደ እንትን ነገር ነበረች እና እሱ አንድ ልጅ ነበረና እኔ ወደ ጊዮርጊስ ሊሄድ ነውና እዚህ መቆየት ትችላለህ ብሎ ልጁ ነገረኝና አንድ ወንድሜም ነበረ ጓደኛ እንደዛው ያወኩት ልጅ ነውና ከሱ ጋር እዛ ቦታ ውስጥ ገባ። ከዛ ኪዳነ ምሕረት ያው በቀን ነበር ኪዳነ ምሕረት ጥምቀቱ በቀን ነው ጥምቀቱና በቀን የመጀመሪያው ቀን ገባሁኝ። እኔ ያው በሽታ ነው ተብሎ ዝቅ ብለን መታሰር ትፈልጋለህ አትፈልግም ሲሉን ያው እኔ ችግር የለም ብዬ ይዞኝ ወደ ውስጥ ነው የከተተኝና ልክ ስመለስ በርሜል ጊዮርጊስ መጀመሪያ ያየሁት ነበር። ኧረ በእናትህ ኧረ በእናትህ የሚለውን ድምፅ ደግሜው እዚህም ምን እንደሆነ አላወኩም። ደገመው እዚሁ እዛ ያየሁትኝ የሆነ ኧረ በእናትህ ኧረ በእናትህ እዛ ያየሁትን ምላቸው ይሄንን ነው። ኧረ በእናትህ ኧረ በእናትህ ብዬ የ father ምስል ነበርና በ father በኩል ነው የሚለው የእሱን ምስል አሳየኝና ምስል ነገር የእሱን በቃ ኧረ በእናትህ ኧረ በእናትህ በጣም ይሄን በጉሮሬ በጣም እስኪበጠስ ጉሮሬ እስኪበጠስ ድረስ ነው የምጮኸው። ኧረ በእናትህ ኧረ በእናትህ የሚለው። ከዛ ደነገጥኩኝና ከዛ በቃ በዚህኛው ምስል ላይ ይሄን እያየሁትኝ ሁሉም ከወጡ በኋላ በቃ በስንት መከራ ተፈትቼ ነው የወጣሁት። ከዛ እንዲሁም ከተመለስኩ በኋላ father የሆነ ነገር ሆኖ ብዬ ደነገጥኩኝና እንደው ስልክ ነው በቃ ለመደወል ነው የቸኮልኩት። ያው እሱ ብዬ ስደውል ምንም ነገር የለም ምናምን ተባልኩኝ። አይ ሰላም ነው አለኝ father። ከዛ ተመልሼ ገባሁኝ አሁንም ወደ እንትኑና ከዛ እዛ ልጆች ነበሩ፣ አንድ አባት ነበሩና እሳቸው ጋር ነበር። እሳቸውም እዛ የተጠመቁ ነበርና ምግብ መብላት አይችሉም ነበር። እሳቸው እንጀራ ምናምን አይበሉም ነበር። እንጀራ ምናምን ምግብ አይበሉም ነበር። እዛ ከመጡ በኋላ ነው በጥምቀቱ ነው እንደውም መብላት የኪዳነ ምሕረት እንጀራ ውስጥ ነበረ፣ የገዳሙ ነበር ምግብ እንጀራ ያለውና እዛ ውስጥ ነው የመብላት የጀመርኩት እንጀራ ብለው ከእነሱ ጋር ነበር አንድ ላይ እና ጓደኛ ፈጥረን የነበረው። ይኸው እዚህ ነው እኮ እንጀራ መብላት የጀመርኩት ምናምን ብለው እሳቸው እንደውም እየመሰከሩልን አዎ ምናምን ብለን ከዛ በቀጣይ ቀን ከእነሱ ጋር ገባሁኝ። እኔም አሁንም ወደ ቅድስት ኪዳነ ምሕረት ገባሁኝ። አሁንም በሁለተኛው ቀን ልክ እንደገባሁኝ በአረንጓዴ የሚመስል ብርሃን ነገር ነው። እዛ ሰዓት ላይ በጣም ይከብዳል አንዳንዴ ለማየት በአይምሮ በጣም እንትን እያለን ቢሆን ብርሃን የሚመስል ነገር እሱን በደንብ በጣም አያለሁ ተከታታይ ማለት በጣም ሰውሮኛል። ከዛ እሱን እንትን ብሎኝ ተመልሼ ተመጣሁኝ ማለት። ከዛ ተመልሰን አሁንም ወደዛው ገባሁ። ከዛ ከልጆቹም ነበሩ ከነሱ ጋር ነው የገባሁት። ያው ምርት ደለው ኪዳነ ምሕረት። ከዛ ሐዋርያው ክርስቶስ በዛ ትንሽ ሄድ ብሎ አለ ወንድሜ እና ሐዋርያው ክርስቶስ የበረከት ስራ ምናምን አለ እዛ የበረከት ስራ ምናምን እና የበረከት ስራ መስራት የምትፈልጉ ወንዶች ወጣቶች ተባለና ኑ ተባለ። ከዛ እኔ ግዴታ በቃ ጥምቀቱ ዛሬ ያልፈን ነው ብለን ወደ በረከት ስራ ነው የሄድነው ሐዋርያው ክርስቶስ እና እዛ ሄደን ማሳ ነበረ። ማሳውን እንትን የማለት ስራ ነው የማጨድ ምናምን ስራ ነውና እሱን እንትን ብለን እንደውም ከዛ ማን ናቸው ብለን መጠየቅ ጀመርን። ሐዋርያው ክርስቶስ ቃል ኪዳናቸው ምናምን ተብሎ እዛ ሲደር የዚህ ራሱ እንደተጠመቃችሁ ነው የሚሆነው። ቃል ኪዳናቸው በጣም ከባድ ነው። የእሳቸው ምን ያህል የተሰወሩ ናቸው አይደል? አባቱ የተሰወሩ ነው ይባላል። ሐዋርያው ክርስቶስ ተሰውረዋል ነው፣ ሞትን አላዩም ነው።
ወደ 12 ክንፍ ነው ያላቸው። በጣም በቃል ኪዳናቸው ምንም ማድረግ ዳቢያቸውን የበላ ብዙ እስከ ማስማር ድረስ የሚደርሱ ነግረው እንደውም እዚህ ችግር የለም እናንተ እዚህ በመሆናችሁ ጥምቀቱ አላለፋችሁም፣ እሳቸው ያጠምቋቸዋል ብለውም እንደውም አባቶች በዛ እንትን ብሎ ተከታታይ 3 ቀን እዛ ነው የቆየሁት። በሐዋርያው ክርስቶስ አስረውን እንደውም ብዙ ገዳማቸው ዋናው ገዳማቸው ባይሆንም እዛ አባቶች እንትን የሚሉበት እዛ ቦታ ላይ አለ እና እዛ ቦታ ላይ እንትን ብለን 3 ቀን በበረከት ስራ እየሰራ እዛ ጨርሰን ነው ተመልሰን ወደ ምርት ደለው ኪዳነ ምሕረት የተመለስነው። ከዛ ምርት ደለው ኪዳነ ምሕረት ሐዋርያው ክርስቶስ 3 ቀን ቆየን በኋላ ተመልሼ አሁንም ምርት ደለው ኪዳነ ምሕረት ገባሁኝ። አሁንም ያው ብዙ አዲስ ነገሮች አላየሁም። ምርት ደለው ኪዳነ ምሕረት እንትን ያልኩት ያው የማስታወስም ብዙ እንትን ስለሆነ ረጃጅም የሚመስሉ በቃ ቶሎ ቶሎ በጣም በፍጥነት ስለሚታይ ነገሮቹ አንዳንድ ውስብስብ ይሆንና በዛው ላይ ይሄዳል። ቶሎ ቶሎ የምታየው ነገሮቹ ከዛ አይምሮም ቶሎ ስልብ ይልና ያን ሰዓት ላይ ተመሳሳይ የሚመስሉ ነገሮች አንድ ሳምንት እንደዛ ነው ያየሁት። ተመሳሳይ የሚመስሉ ነገሮች በህይወት ላይ ውጣ ውረዶች ምናምን እንደዚህ አይነት ነገሮች ረጃጅም ነው በዛው ላይ ያሳይና ተመልሰ ይመልሰናል። ወደ ሳምንት አካባቢ እንደዚህ አይነት ነገሮች ነው። ከዛ የመጨረሻው ኪዳነ ምሕረት ጠምቄ ወደ በርሜል ጊዮርጊስ ተመልሼ እንትን አልኩኝ ማለት ነው። ኪዳነ ምሕረት የመጨረሻው ላይ ገባሁኝ፣ ተጠመኩኝ። አሁንም በቃ የሆነ ብርሃን የሚመስል አረንጓዴ የሚመስል ነገሮችን አየሁኝ። ከዛ ተመልሼ የመጨረሻው ጥምቀት ነበረ፣ ወደ በርሜል ጊዮርጊስ ተመልሼ የመጣሁኝ ማለት ነው። በርሜል ጊዮርጊስ ተመልሼ ከምርት ደለው ኪዳነ ምሕረት ይሄን ጨርሼ ወደ በርሜል ጊዮርጊስ የተመለስኩት በዚህኛው ምክንያት።
አሁን በርሜል ጊዮርጊስም ምርት ደለጎ ኪዳነ ምሕረትም ለአንተ የተለየ ነገር ያየኸው ምንድን ነው? አሁን ይሄ እንግዲህ ምስክርነት የምሰማ ከሆነ ሁሉም ያው የተለመደ ነገር ነው እና እንደው አንተ አሁን በቃ በጣም የሚያስገርምህ በጣም የሚያስደንቅህ ነገር ምንድን ነው? በቃ እዛ ቦታ ላይ 2 ወር ከ14 ቀን በቆየህበት ይህን ያህል በረጅም ጊዜ ቆይተህ እንደመምጣትህ ምንድን ነው አሁን በቃ ቦታው ላይ ያለ ለአንተ በቃ እጹብ ድንቅ የምትለው እና ከሰማሃቸው ምስክርነቶች ሰዎች አልተናገሩትም አልገለጹትም ብለህም አንተ እንደው መናገር መግለጽ የምትፈልገው ነገር ምንድን ነው?
ያው ስለ ቦታው ገድሎች ተከታታይ ነው የሚነበቡት። እዛ አያርፍም፣ ምንም የሚያርፍ ገድል የለም እና ተከታታይ ከሌሊት ይጀምራል። ከሌሊት ተደውሎ እስከ ጸበል እስከ ድረስ ገድሎች ተከታታይ ነው የሚነበቡት። እኛም ወጥተን በማያርፍ በሚመስል ድረስ በቃ አሁን ይሄ ትጋት በጣም እዛ ቦታ ላይ ሄዶ ትጋት የማይማር ሰው የለም። ምን እንደሆነ ራሱን ነቅቶ ነው የሚመጣው። በቃ በርሜል ጊዮርጊስ ሄዶ ምርት ለደው ኪዳነ ምሕረትም ተመሳሳይ ነው። ገድሎች ከሌሊት ጀምሮ ነው እዛው ላይ ተቆሞ እስከ ጠዋት ጸበሉ እስኪያልቅ ድረስ ገድሎቹ የሚነበቡ ናቸው። ምንም አያርፉ ነው። የተለያዩ ገድሎች ነው የሚነበቡት በተከታታይ የማያርፉ ነው እና በጣም እኔ ከሚያስገርሙኝ ማያርፍ ጸሎቶቹ ማያርፉ ናቸው፣ ገድሎቹ ማያርፉ ናቸው። እኔ ከሰማሁት ምስክርነት አንዱ ወንድሜ ነው እዛው ላይና ሳያስበው ምራቁን ይተፋል። ወደ እንትኑ ላይ ነው የሚተፋው ልጁ እዛው አይተፋም አይደል እንትኑ ላይ አካባቢ ላይ ያለው ከገባ ብሎና ቀጣይ ቀን ይጠመቃል። ውስጥ ላይ ሲገባ መልአኩ ቅዱስ ዑራኤል ወደ ገነት ነው የወሰደው። ገነት ወስዶት እዚህ ላይ የተፋው መስክር፣ ሂድ አውደ ምሕረት ላይ መስክር፣ መስክር እዚህ ላይ የተፋው ብሎ ልጁ ይነግረዋል። አውደ ምሕረት ላይ ምን ያህል ቦታው በጣም እኔ አንዳንዴ እዛ ቦታ ላይ እኔ ነፍስ ቦታው ነፍስ ነው የምታከብረው። እኔ አሁን እዛ ቦታ ላይ ሲሄድ በጣም የሚያስገርም እኔ አሁን መንፈሶች አጋንንት አይቻለሁ እዛ ቦታ ላይ። ሌላ ቦታ ግብ ግብ እኮ ነው ካልወጣን ግብ ግብ እኮ ነው። ሰማዕቱ ቅዱስ እንዴት እንደሚቀጣቸው አጋንንት እንዴት እንደሚቀጣ እኔ አሁን ብዙ ቦታ አይተናል፣ ጸበሎችም እናውቃለን። እዛ ቦታ እንዴት እንደሚቀጣ መንፈስ እንዴት ነው የሚቀጣ በቃ እኔ ውስጤ አንጀቴ ቅቤን የጠጣው በምንድን ነው መንፈስ እንደዚህ ጠላት እንዴት ሲቀጣ ማየት ከበላይ ምን ያስደስታል? እና መንፈስ ግብ ካልወጣው እኮ ሲኦል ናፍቀን እኔ አሁን ባፌ ሰምቻለሁ። ሲኦል የሚናፈቀው ነው አይደለም፣ ግን ሲኦል እስኪናፍቃቸው ድረስ መንፈሶች እንዴት እንደሚቀጡ አጋንንት እዛ ቦታ ምንም ስልጣን እንደሌለው ምን ያህል እንደሚከብድበት ሰማዕቱ ቅዱስ ጊዮርጊስ እንደተጋደለው ተጋድሎ እነሱ ላይም እንዴት እንደሚያከብድባቸው በአንዴ መላቀቅ ሳይሆን አስተምሮ ልጁም ተምሮ በአንዴ እኮ መንፈስ መላቀቅ ይችላል እኮ፣ ግን ልጁ አውቆ መንፈሳዊ ሕይወት ምን እንደሆነ መከራ ችግሮች ምን እንደሆነ አውቆ በመንፈሳዊ እንዲበረታ ማለት ጠንክሮ ወደ እንዲመጣ መከራውን አይቶት ነው። አንዳንዴ መከራ ካላየ አይገባውም አንድ ሰው። ለዚህ እኮ ነው መከራ ይምከር የሚባልና እዛ ቦታ ላይ ችግሮች በደንብ እንዴት በቃ እንዴት እንደሚቀጣ መንፈስ አጋንንት በደንብ ከሚባለው በላይ ቅጣቶች ያሉትና ያ ቦታው ነፍሳችን ነው የምታከብረው ቦታውና ከሚባለው በላይ ለመግለጽ የሚከብድ ነው። አንዳንዴ ስለ በርሜል ቅዱስ ጊዮርጊስ በቃ ነገሮች ተነግረው ተነግረው አንዳንዴ ሲደጋገሙ እንትን ይመስላሉ፣ ግን እንደዛም ስለሆነ እኮ ነው ቦታው። አንዳንዴ የሚገለጹ ቦታዎች ይገለጻሉ እኮ እንደዚህ ነው ትላለህ፣ ግን ያ ቦታ በጣም በቃ ትውልድ ሁሉ ክርስቲያን የሆነ እዛ ቦታ ካልሄደ ሌላውም እምነት እኮ ነው በቃ ለመዳን አንድ ሰው ለመዳን ብዙ መስዋዕት ይከፈላል። እዛ ቦታ ከሄድ ግን አይደለም የስጋ ድነት የመንፈሳዊ ድነት የሚበልጠው ነፍስ ድነት ስለሆነ ማለት እና የነፍስ ድነት ሁሉም ሰው ያገኛል። ያ ቦታ በጣም እኔ የትም ሄደን እኔ ብዙ ጸበሎች ሄጃለሁ፣ ብዙ check ሁሉም ቦታ ገዳማት እንትን እላለሁና እንደዛ አይነት ጸበሎች ለትውልድ ለሰማዕቱ ቅዱስ ለቃል ኪዳኑ ማለት ለተጋድሎ ተጋድሎ ለሱ ለኛ በሱ በኩል እኛ እንድንድን ነው። ስለዛ ማህበረሰቡም ህብረተሰቡ መዳን አለበት። መዳን ካለበት ወደዛ ነው መሄድ ያለበት። ይሄ ግልጽ ምንም እንትን የሚል ስላልሆነ ሁላችንም ክርስቲያኖች መንቃት አለብን። በደንብ የሆነ ችግሮች ሲመጡ ችግሩን አልፈን ነው መሄድ ያለብን። ችግሮች ሊያስቀሩን አይችሉም። አሁን ብዙዎቻችን ችግሮች ነው የሚያስቀሩንና ችግሮቹን አልፈን ከሄድን ድነት እናገኛለን። ግን ችግሩ ላይ እንትን የምንል ከሆነ ብዙ ነገሮች ስናማላልፍ ችግሮቹን አልፈን ከሄድን ብዙ ተጋድሎችን ብዙ ቆመን መመስከር እንደምንችል እኔ እርግጠኛ ስለሆንኩኝ ነውና በረከቱን ተሳተፉ። ምዕመናን ሁሉ ይሄን ነው ማስተላልፈው።
አንድ ጥያቄ ያነሳኸውን ግልጽ አድርግልኝ። እዛ ከጸበሉ area ላይ አክታ የተፋ ሰው ነው ቅዱስ ዑራኤል ወስዶ ገነት ምድር ላይ ነው የተፋው ብሎ ያሳየው።
እዛው ከጸበሉ ገፋ ብሎ በእንትን ነው በማስታጠቢያው ነበረ ብሎና ልጁ ያው ባለማወቅ ነውና ሲተፋ ቀጥታ በቀጣይ ቀን ወደ ገነት ነው የወሰደውና እዚህ ቦታ ላይ እዚህ ነው ገነት ነው የተፋው እና ሂድ መስክረው ቦታውን አክብሩ ተብሎ በዚህ ነው የተነገረውና ምን ያህል እኛ አንዳንዴ ቦታዎች ሲመጡ በረከት ሲገኝ የመዳፈር ነገሮች ስለሆኑና አንዳንዴ ቦታዎች ካልተከበሩ እኛም በረከት እናጣለን። ይሄ የትም ቦታዎች ያሉ ነውና በረከት ለማግኘት ብዙዎቻችን ቦታ ማክበር፣ ቦታ ካልተከበረ ይሄ ነገር ስላለ ነውና።
እናመሰግናለን። እንግዲህ ያው በወጣትነት ዘመንህ ፈጣሪህን አስብ ትልቁ መጽሐፍ ቅዱሳዊ አስተምሮ ነው። ያን ያክል ጊዜ እኔ በእርግጥ አስታውሳለሁ። ያን ያክል ጊዜ ቆይተህ በመምጣትህ ያው ደግሞ በፈቃደኝነት ደውለህ ዛሬውኑ ነው ደውለህ የነገርከኝ። እኔም ያው ጊዜ ሰጥቼ ና አልኩህ እና ትልቁ ነገር እንግዲህ መተህ በመስከርህ ሌሎች ሰዎች አይተው ይማሩበታል። ብዙ በረከትን እንዳገኘህ ገልጸኸዋል። ያው የወጣትነት ዘመንህን እግዚአብሔር ይባርክልህ፣ በቤቱ ያጽናህ እላለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ጋር የነበረን ቆይታ ይሄን ይመስል ነበረ። በሌላ በኤልሻዳይ ኦርቶዶክሳዊ ፕሮግራሞች ላይ እስከምንገናኝ ድረስ እንግዲህ ዝግጅቱን አዘጋጅቼ ያቀረብኩላችሁ እኔ ወንድማችሁ አላየነኝ። ብዙ ነገር እንዳተረፋችሁ ብዙ ነገርም እንደምትማሩበት ተስፋ አደርጋለሁ። ወደ ቦታው ለመጓዝ ዛሬ ነገ ሳትሉ ችግሮችን አልፋችሁ መልካም ነገር እንደምታገኙ ወንድማችን በቆይታው ገልጾላችኋል። ቸር ሰንብቱ።